ሰላም ጤና ይስጥልኝ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ነጻነት ነኝ። ለ YouTube channel አዲስ ከሆናችሁ subscribe ማድረግ አትርሱ። እንዲሁም አዳዲስ ቪዲዮዎች ቶሎ ቶሎ እንዲደርሷችሁ ከጎኗ ያለችዋን የደውል ምልክቷን ይጫኑ። ቪዲዮ ከተመቻችሁ like፣ share፣ comment ማድረግ አትርሱ። እንግዲህ ሀገራችን ኢትዮጵያ ያለችበት ሁኔታ በጣም የሚያስፈራ የሚያሳዝን ሁኔታ ላይ ነው ያለችው። እግዚአብሔር አምላክ ሰላሙን፣ ፍቅሩን፣ ሁሉን ነገር ይላክልን፣ ያውርድልን፣ የቀድሞዋን ሰላሟን ይመልስልን። ህዝቡ በሰላም ወጥቶ በሰላም የሚገባበትን ጊዜ አምላክ ያምጣልን። ሁላችንም በየእምነታችን ልንጸልይ ይገባል። ለኢትዮጵያ ጸሎት ይገባታል። ኦርቶዶክሱም፣ ሙስሊሙም፣ ፕሮቴስታንቱም ሁሉም በየእምነቱ እንጸልይ ሁላችንም እላለው። ዛሬ ይዤላችሁ የመጣሁት ቪዲዮ ስለነ የተንቢ ነው። እንግዲህ የተንቢ አዲስ ወንድሟ መጥቷል። አይታችሁ ከሆነ፣ ያላያችሁ ደግሞ የቻናሌ ቤተሰቦች ለእናንተ ለመናገር ብዬ ነው እና ዝም ብዬ ሀሳብ አስተያየት እሱ ላይ ልሰጥ ነው። የተንቢ እንግዲህ የእሷ ታናሽ ወንድም ትላንት እንግዲህ እስካሁን ድረስ በወሬ ሰምተንም አናውቅም ሌላ ወንድም እንዳላት፣ ማርቆስና ኤፍሬም ሁለቱ ወንድም እንዳላት ነበረ እስካሁን ድረስ የምናውቀው። ነገር ግን ሌላ ሌላ ወንድም ደግሞ መጥቷል፣ ተከስቷል። እንግዲህ የተንቢ ሰሞኑን ልጅም አለሽ እየተባለች ነበረ። የተደበቁ ነገሮች እንግዲህ እየወጡ ነው። በእርግጥ ልጅ አለሽ ብትባልም፣ የ14 ዓመት ልጅ አለሽ ብትባልም እሷ ግን እንደሌላት እንግዲህ አስረድታለች። እኔም እንደተረዳዋት የላትም። ያው በጸብ መሀል የሚወጡ ሚስጥሮች ናቸው የወጡትም። ቢኖራትም ምንም ማለት አይደለም። ልጅ ጸጋ ነው። ማንኛውም ሰው ልጅ ቢኖረው ደስ የሚለው ነገር ነው። ቢኖራትም እኔ ደስ ነው የሚለኝ እንጂ ልጅ አላት ተብሎ የሚያስወራም ነገር የለም። እና ወንድሟ እንግዲህ ትላንትና መጥተዋል። ወንድሟ የለምለም ታናሽ ወንድም እና የሌሎቹ ታላቅ ማለት ነው። No፣ የለምለም አይደለም። የለምለም ታናሽ ነፂ ነች። ከነፂ ቀጥሎ የመጣው ልጅ ነው። ከዛ ኤፍሬም፣ ከዛ ማርቆስ ማለት ነው። እኔ እንጃ ትናንሽ ሊኖሩ ይችላሉ፣ አላውቅም። እኛ እንግዲህ በሚዲያ የምናውቃቸውን ነው በቅደም ተከተል የተናገርኩት። ብቻ የለምለም ሁለተኛ ታናሽ ልጅ ተገኝቷል ማለት ነው። ትላንትና ለምዬ እንኳን ደስ ያለሽ፣ በጣም ደስ ይላል። ደስታሽ ለእኛ ደስታችን ነው። የቤተሰብሽ የእናትሽ ደስታ ለእኛም ደስ ብሎናል። እናትሽ እንደዛ ተንበርክከው እንደዛ እንግዲህ እዚህ ጋር ፎቶ ላይ እንደምታዩት ተንበርክከው እያለቀሱ ነው እንግዲህ ያቀፉት። እንግዲህ እናት ልጇን ለረጅም ዓመት ስታጣ አስቡት ያለው መከራ ያለው ስቃይ። እንግዲህ በስልክም ይመስለኛል አያገኙትም መሰለኝ። ቢያንስ ለምለም እንኳን ሳውዲ አረቢያ ሰርታለች። በዛ ሰዓት በስልክ ያገኟታል። ስለዚህ ምንም ላይመስላቸው ይችላል። ነገር ግን በስልክም የማይገናኝ ለረጅም ዓመት ሲራረቅ ብዙ ነገር እናት ትከፋለች። በጣም በጣም ብዙ መከራ ውስጥ ነው የምትገባው። ለምለምም እንደተናገረችው እንግዲህ እናቷ ፊታቸው ላይ እኔ ያው በግልጽ ለእኛ ባይታይም በካሜራ ስለሆነ ፊታቸው ላይ ማዲያት ወጥቷል፣ በሱ ምክንያት ነው ብላለች። ከእንደገና የመርሳት ችግር፣ ስልካቸውን በየሄዱበት እንደሚጥሉ፣ ቁጭ አድርገው እንደሚረሱ ይሄን ይሄን ተናግራለች ማለት ነው ለምለም በልጃቸው ምክንያት ማለት ነው። እናት ለልጇ ይሄንን ያክል መስዋዕት ነው የምትከፍለው። ከሳቸው እንኳን ማየት የእናትን ፍቅር የእናትን ምንነት ከሳቸው ማየት እንችላለን። እናት ለእኛ አፈርግጣ ነው የምታሳድገው። ለእኛ ማትከፍለው መስዋዕት የለም። ይህንን ማወቅ አለብን። ስለዚህ ወንድሟ መጥቷል ማለት ነው። ወንድሟ ደግሞ የሄደበትን ይሄ ሚስጥር ነው ብላለች። ነገር ግን ለሚ እንግዲህ ሚስጥር ነው ብትልም በጎን በኩል ደግሞ ማፍሰሱ አይቀርም፣ መቋጠር አትችልም ማለት ግልጽ ስለሆነች፣ ስለዚህ በጎን በኩል ደግሞ ሚስጥሩን ያወጣች ይመስለኛል። እንደኔ እኔ እንደተረዳው ማለት ነው። እኔ ያሰብኩት ታስሮ ነው የሚመስለኝ፣ እንደኔ ማለት ነው። ታስሮ ነው የሚመስለኝ። ምክንያቱም በወሬ መሀል የአባታችን መሬት ተከራይ በ forged አሰርቶ ቤቱን ሽጠህልኛል ምናምን ነገር ብሎ ቤቱን ክዷቸው ምናምን፣ ከዛ በኋላ ልጁ ሄዶ እንደተደባደበ እንዳልሆነ እንዳረጋቸው እነዛን ተከራዮች እንደዛም ጫፍ ጫፉን ስላወራች ይመስለኛል። እንግዲህ ጥቃት አድርሶ የታሰረ ይመስለኛል። ብቻ እንኳንም ተፈታልሽ፣ እንኳንም ደስ ያለሽ ለምዬ። ሁላችሁም የለሚ ቤተሰቦች እንኳንም ደስ ያላችሁ፣ ደስ ብሎናል። እኛም የእናንተ ደስታ የእኛም ደስታ ስለሆነ እና በጣም ደስ ይላል። እንግዲህ ፎቶ ላይ እንዳያችሁት ነው የለሚ ወንድም ስሙ ብሩኬ ይባላል። ግን ኤፍሬምን ነው የሚመስለው በጣም እኔ ሳየው። በተለይ ይሄ ፎቶ የድሮ መሰለኝ። እዚህ ጋር ንቅሳቱ ምናምን ፀጉሩ ረጅም የሆነበት የድሮ መሰለኝ። እዚህ ጋር ብዙም ባያስታውቅም አሁን ግን ከመጣ በኋላ ሲታይ ቁርጥ ኤፍሬምን ቁርጥ ነው በቃ ሌላውን ሰው አይመስልም፣ ኤፍሬምን ነው የሚመስለው። እና በጣም ደስ ይላል። ለምዬ እንኳን ደስ ያለሽ ለማለት ይሄንን ሀሳብ ለቻናሌ ቤተሰቦች ለእናንተ ላጋራ ነው የመጣሁት። ስለተከታተላችሁኝ እጅግ በጣም እጅግ በጣም አመሰግናለሁ። መግቢያ ላይ እንደተናገርኩት ሀገራችን ኢትዮጵያን እግዚአብሔር አምላክ ይጠብቅልን። ጸሎት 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 ይገባል ለሀገራችን ኢትዮጵያ። ሁላችንም ጭንቀት ላይ ነው ያለነው፣ በስደትም በሀገር ውስጥም ሁሉም ኢትዮጵያውያን የተጨነቁበት ጊዜ ላይ ነው ያለነው። ሁሉም አለማቶች ኢትዮጵያ ላይ የተነሱበት ጊዜ ላይ ነው ያለነው። ስለዚህ ልንጸልይ ይገባል። አምላክ እግዚአብሔር ይጠብቅልን ኢትዮጵያን፣ ሁላችንም ይጠብቀን። ሰላም ሁኑልኝ። መልካም ጊዜ። በሌላ ቪዲዮ እንገናኛለን። ቻው ቻው።